አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ የኢትዮጵያ መከላከያ ሰራዊት በአንድ ዓመት ውስጥ 20 ሺህ ሰዎችን ገድሏል ላሉ ሚኒስትሩ፣ የደም ዋጋ የከፈላችሁት ባህር ለማግኘት ከነበረ ውጡ ያሉት ሚኒስትሩም ለጠቅላይ ሚኒስትር አብይ አህመድም ምክር ሲያስተላልፉ ተደምጧል። ታደምጡታላችሁም። በአማራ ክልል ጀነራሎችና የብልጽግና ሹማምንት ለስብሰባ ተቀምጧል። ይህ በእንዲህ እንዳለ በመንግስት ኃይሎች መካከል የተከፈተ ተኩስ ሰብአዊ ጉዳትን አስከትሏል። ይህንንም እንቃኛለን። የብልጽግናው መንግስት የኦሮሞ ነጻነት ሰራዊት ሰዎችን አግቶ ለአልሻባብ አሳልፎ ሰጥቷል ሲል ከሰሰም። አገዛዙ ይህን ያለው ኦላ ጠቅላይ ሚኒስትር አብይ አህመድን በድንበር ተሻጋሪ ጥቃት ከወነጀለ በኋላ ነው። ተጨማሪ አለን። አቶ ጌታቸው ረዳ ምላሽ ሰጥቷል። ስኬታማ እስካልሆንኩ ድረስ ስልጣን ላይ መቆየት አለብኝ ብዬ አላምንምም ብለዋል። በሁለት ጉዳዮች ላይ ያተኮረ ነው ምላሻቸው። ትሰሙታላችሁም። ሁለት የተረሸኑ አረጋውያን ከሰሞኑ መነጋገሪያ ሆኗል። በአማራ ክልል በእርግጥ ያልተነገረላቸው ግድያዎች፣ ያልተዘገበላቸው ጾታዊ ጥቃቶች በየዕለቱ የሚፈጸሙ ናቸው። በስፋት የምንቃኘው አጀንዳችን ነው። የኤርትራው ፕሬዝደንት ኢሳያስ አፈወርቂን ስልጣን እንዲለቁ የጠየቁት ሚኒስትር ከዚህ ዓለም በሞት ተለዩ። የቀድሞ ሚኒስትር ያረፉት እስር ቤት ውስጥ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የኢትዮጵያ የመከላከያ ሰራዊት በአንድ ዓመት ውስጥ 20 ሺህ ሰዎችን ገድሏል ላሉ ሚኒስትሩም፣ የደም ዋጋ የከፈላችሁት ባህር ለማግኘት ከነበረው ውጡ ያሉት ሚኒስትሩ ጠቅላይ ሚኒስትር አብይ አህመድንም ሲመክሩ ተደምጧል። የአዲስ አበባና ሞቃዲሾ ባለስልጣናት የቃላት ሽኩቻ አሁንም እንደቀጠለ ነው። ይህ የቃላት ጦርነት በዲፕሎማሲያዊ እርምጃዎች የታጀበ ሆኗል። በዚህ ሰሞን እንኳን ሶማሊያ የኢትዮጵያ አየር መንገድን ለመከልከል የ2 ቀናት ገደብ መስጠቷ የሚታወስ ነው። ባለስልጣናቱም የተለያዩ ውንጀላዎችን ሲያቀርቡ የተሰሙ ይገኛሉ። የዛች ሀገር የውጭ ጉዳይ ሚኒስትር አህመድ ፊቅ ትናንት ያደረጉት ንግግርም እያነጋገረ ይገኛል። እኒህ ሚኒስትር ሰሞነኛው የፊልድ ማርሻል ብርሃኑ ጁላን ንግግር ጨምሮ ምላሽ ሲሰጡም ተደምጧል። ፊልድ ማርሻሉ ከቀናት በፊት እዛው ሶማሊያ ድንበር አካባቢ ሆነው የሰጡት ማብራሪያም አስርት ዓመታትን ለሶማሊያ መንግስት መቋቋምና መረጋጋት የደም ዋጋ ከፍለናል የሚል ነበር።
በሶማሊያ ግዛት ላበረከትነው ሕይወት፣ ለከሰርነው የሀብት ኪሳራ ምንም አይቆጨንም።
ነገር ግን ይህንን ውለታችንን የዘነጉ፣ ሞቃዲሾ እንዲቀመጡ ያደረግናቸው ከዲያስፖራ እየመጡ የተሾሙ፣ በመከራው ጊዜም ያልነበሩ ሰዎች እየካዱ ነው ሲሉ ደጋግመው ይሰማሉ ኢታማዦር ሹሙም።
ኢትዮጵያ ሰራዊት ምንም እንዳላደረገላቸው ምናምን ነው ሲያወሩ የነበረ። ይሄ ውለታ ቢስነት። የሶማሌ መንግስት መቃዲሾ እንዲቀመጥ ያደረገው የኢትዮጵያ መከላከያ ሰራዊት ነው። የኢትዮጵያ መከላከያ ሰራዊት ነገ ቢወጣ ሶማሊያ ፌዴራል መንግስት መቃዲሾ የሚቀመጥ አይመስለኝም።
ፊልድ ማርሻሉ ከሃዲ እያሉ ከሚጠሯቸው የሶማሊያ ባለስልጣናት መካከል አንዱ እንደሆኑ ይታመናል። የውጭ ጉዳይ ሚኒስትሩ አህመድ ፊቅ ትናንት ባደረጉት ንግግርም የደም መስዋዕትነት የከፈላችሁት የባህር በር እንድንሰጣችሁ ነው ወይ? እንደዛ ከሆነ አንቀበላችሁም፣ ሰራዊቱን በፍጥነት ሀገራችንን ለቆ መውጣት አለበት ሲሉ ተደምጧል። ቀጠል አድርገውም ከ16 ዓመታት በፊት የኢትዮጵያ መከላከያ ሰራዊት ፈጸመው የሚሉትን ውንጀላ ሲያቀርቡ ይደመጣሉ። ኢትዮጵያ ወታደሮች ለሶማሊያ ሰላም መስዋዕትነት ከፍሏል በማለት የምትናገሩ ነገር ሉዓላዊነታችንን ለመጣስ ምክንያት ሊሆን አይገባም የሚሉት ሚኒስትሩም የኢትዮጵያ ሰራዊት ከ16 ዓመታት በፊት ሶማሊያ ሲገባም በአንድ ዓመት ውስጥ ብቻ 20 ሺህ ሰዎችን ገድሎ 800 ሺህ ሰዎችን አፈናቅሏል በማለት ሲከሱም ተሰምቷል። ለጠቅላይ ሚኒስትር አብይ አህመድ ምክር ያሉትንም አቅርበዋል። አብይ የባህር በር ከፈለጉ ከጎረቤት ሀገር ጋር ግጭት ውስጥ ሳይገቡም በሰላማዊ መንገድ ሊፈጽሙት ይችሉም ይገባም ነበር ሲሉም ነው የተደመጡት። ከቀናት በፊት ፕሬዚደንት ሐሰን ሼህ መሐመድ የብልጽግና ሰዎች ሉዓላዊነታችንን ለማክበር ፈቃደኛ አልሆኑም በማለት ከአንካራው ድርድር መውጣታቸውን የጠቆሙ ሲሆን ብልጽግናም ኃላፊነት የጎደለው በማለት ለፕሬዝደንቱ ንግግር ምላሽ መስጠቱ ይታወሳል።
በአማራ ክልል ጄኔራሎችና የብልጽግና ሹማምንት ለስብሰባ ተቀምጧል። ይህ በእንዲህ እንዳለ በመንግስት ኃይሎች መካከል የተከፈተ ተኩስ ሰብአዊ ጉዳትን አስከትሏል። ያለፉት ተከታታይ ቀናት ምናልባትም የአማራ ክልሉ ጦርነት ከተጀመረበት ካለፈው ዓመት ሰሞን ጀምሮ ከነበረው ሁነት በኋላም ጠንካራ የሚባሉ ጥቃቶችና ውጊያዎች የተደረጉበት ነው። በመላ ክልሉ የነበሩ የመንገድ ክልከላዎች በአመዛኙ ሙሉ ለሙሉ ተፈጻሚ የሆኑበትም ነበር። አንድ ዓመት ለሚሻገር ጊዜ ጽንፈኛውን ታጠፋለህ ተብሎ የተላከው የመከላከያ ሰራዊት አባላትም በበርካታ ሺዎች ጓዶቻቸው የተሰውበት ጦርነት መሰላቸት የፈጠረ ስለመሆኑ በተደጋገሙ ግምገማዎች ታይቷል። ከሰሞኑ ደግሞ በእነዚሁ የመንግስት ኃይሎች መካከል ግጭት ተፈጥሮም የተኩስ ልውውጥ መደረጉ ተሰምቷል። በጎጃም አቸፈር የተደረገው የተኩስ ልውውጥ አንዱ ሲሆን ቆላ ድባ አካባቢ የተስተዋለው ደግሞ ሁለተኛው። እነዚህ የእርስ በርስ የተኩስ ልውውጦች ከስምሪት ጋር የተያዙ ሲሆኑም ጥቂት የማይባሉ ወታደሮችን ባለፉት ወራት በተለያዩ መንገዶች ከስምሪት ስለመጥፋታቸው ሲገለጽ ቆይቷል። በአማራ ክልሉ ጦርነት በመንግስት ወታደሮች መካከል ብቻ ሳይሆን በፋኖ ኃይሎች አደረጃጀቶች መካከልም ተመሳሳይ ተኩስ እንደነበር የብልጽግናው መንግስት ይዟቸው እስካሁን የት እንዳደረሳቸው ያልታወቁት አሰግድ መኮንን መናገራቸው አይዘነጋም። የሆነው ሆኖ ባለፉት ቀናት የነበረው የአማራ ክልሉ መንገዶች መዘጋጋት ዛሬ መጠነኛ መሻሻል ቢኖረውም ሙሉ ለሙሉ ተከፍቷል የሚባል ግን አልሆነም። በተለይም በጎጃምና ሰሜን ወሎ አንዳንድ ቀጠናዎች ትናንትና ዛሬ ውጊያ የቀጠለባቸው አካባቢዎች አሉ። በጎጃም ጎንጂ የነበረው ውጊያ ከፍ ያለ ሰብአዊ ጉዳት የደረሰበት ሆኗል። ባለፉት ወራት ውጊያ ባልተለያት ሰከላና ቅርብ ርቀት ላይ በሚገኘው ፋግታ ለኮማም እንደዚሁም። በዛው በጎጃም ሞጣ ከትናንት በስቲያ አንድ መዝናኛ ስፍራ አካባቢ በነበሩ የመንግስት ወታደሮች ላይ የቦምብ ጥቃት ተፈጽሟል። በጎንደር ቀጠና ኪንፋዝ፣ በገላ እንደዚሁም ሶሮቃ አካባቢ የነበሩ ሰሞነኛ ውጊያዎችም የሚጠቀሱ ናቸው። የክልሉ ከፍተኛ አመራሮችና ጀኔራሎች ዛሬ በደቡብ ወሎ ለስብሰባ ተቀምጠዋል። ትናንት በጎንደር የሰሜን ምዕራብ እዝ ጀኔራሎችና የክልሉ ብልጽግና ሰዎች ባደረጉት ምክክር የፋኖ ኃይሎችን የማሸማቀቅ ስራ እየሰሩ ነው፣ መንግስትም ተዳክሟል ብለው ድርድርን እየገፉብን ነው የሚል ግምገማ ነበራቸው። ዛሬ ደግሞ የሰሜን ምስራቅ እዝ አዛዡ ሌትናንት ጀነራል አሰፋ ቸኮልን ጨምሮ ሌሎች የእዙ አመራሮችና የክልሉ ምክትል ርዕሰ መስተዳደር እንደዚሁም የዞንና የከተማ የጸጥታና ሲቪል አመራሮች ለስብሰባም ተቀምጧል። ዋነኛ አጀንዳው ደግሞ ከሰሞኑ በተለይም የክልሉ ብልጽግና መንግስት ከፍተኛ ድንጋጤ ውስጥ የከተቱትን እንቅስቃሴዎች የተመለከተ እንደሆነ ታውቋል። ሁለቱ የተረሸኑ አረጋውያን መነጋገሪያ ሆኗል። በአማራ ክልል በእርግጥም ያልተነገረላቸው ግድያዎች፣ ያልተዘገበላቸው የጾታዊ ጥቃቶች በየዕለቱ የሚፈጸሙ ናቸው። ከሰሞኑ በባህር ዳር ከተማ በመንግስት ኃይሎች እየተገደሉ በየመንገዱ ወድቀው የሚገኙ ሰዎች ጉዳይም ጥቂት ማሳያ ነው። ለጠቅላይ ሚኒስትሩ አድናቆት የዓለም ከተሞችን ያጨናንቅ የነበረው የዲያስፖራው ሰልፍ ዛሬ ተወለድኩበት የሚለው አካባቢ ማህበረሰብ በየዕለቱ ሲገደል ደብዛው ጠፍቶም የሰብአዊ ተቋማትን በብልጽግናው መንግስት የውጭ ኃይሎች መጠቀሚያ ናቸው የሚል ማስፈራሪያ ደርሶባቸው የመገናኛ ብዙሃኑን በሁለት የተለያየ ጽንፍ የፕሮፓጋንዳ ማሽን ሆነው ስለ ንጹሐን ግድያ ማውራት ነውር የሆነ ይመስላል። ማንና ለምን ሞተ ሳይሆን ማን ገደለ የሚለው ገዝፎ የሰው ህይወት የፖለቲካ መሸቀጫ ሆኖም ሲቀርብ ይስተዋላል። ከሰሞኑ ሁለት የተገደሉ አረጋውያን ከብዙ ግድያዎች ጥቂት መገለጫ ናቸው። የመጀመሪያው እድሜያቸው 63 አካባቢ ይሆናል የተባሉት በሰሜን ሸዋ ምንጃር ሸንኮራ ኗሪ የሆኑት አቶ አንዳርጌ ናቸው። እኒህ የሳማ ሰንበት ኗሪ የተከበሩ የሀገር ሽማግሌም የሃይማኖት አባት ነበሩ የሚለው ልጃቸው በአካባቢው የመከላከያ ሰራዊት አባላት ሲመጡ ያገኙትን ሁሉ ይገድላሉ ስለሚባል ሁሉም ይደበቃል። አባቴም ቤተ ክርስቲያን ቅርብ ስለነበረ በዛው ቆየ ይላል። ከሁለት ቀናት በፊት በተከሰተው በዚህ ሁነት በቤተ ክርስቲያን አገልግሎት ላይ የነበሩት እኒህ አባት እዛው በሚያገለግሉትና በሚገለገሉበት ደብር ፊት ለፊት በደረሱ ብልጽግና በላካቸው ወታደሮችም ተረሸኑ። አንድ የአካባቢው ነዋሪ አስከሬናቸውን ለማንሳት ወታደሮች አካባቢውን እስኪለቁ ጠበቅን፣ ከዛም ወደ ቤት እንኳን ወስደን በቅጡ ሳናለቅስ ተደብቀን ቀበርናቸው ይላሉ። በዛው በሰሜን ሸዋ ባለፉት ቀናት ከተሞች ብቻ አልነበሩም ጸጥ ብለው የሰነበቱት፣ የአርሶ አደሩም ቀዬ ጭምር እንጂ። አንዲት ነዋሪም ለምን እንዲሆነ ለሚለው ምላሽ ይሰጣሉ።
ህዝቡ አሁን እንቅስቃሴ ምክንያቱም በመንግስት ጸጥታ ኃይሎች ላይ ነው። ምክንያቱም ገበሬውን ይገላሉ፣ ዝም ብሎ መረሽን ነው፣ በየአካባቢ ያገኙትን ስለሚረሽኑ ህዝቡ አድማ አድርጎ ነው። ምክንያቱም እንዴት ንጹሐን ይገደላል በሚል ነው አድማ ያደረገው።
ሌላኛው ከሰሞኑ መነጋገሪያ የሆኑት አባት ደግሞ በዛው በሰሜን ሸዋ ነዋሪነታቸው በአንጾኪያ ገምዛ መስኖ የተባለላቸው አቶ ከተማ ሞላ ናቸው። እኒህ አባት ከቤተሰብ ጋር በተፈጠረ አለማግባባት ነው ቢባልም የታጠቁ አካላት ሲያናግሯቸው ከቆዩ በኋላ በድንገት ሲገሏቸው የሚያሳይ የቪዲዮ ማስረጃ ተሰራጭቷል። ድርጊቱ የተፈጸመበት ትክክለኛ ወቅት ግን አልተብራራም። በእርግጥ ከቤተሰቦቻቸውና ከአካባቢው ነዋሪዎች ስለኒህ አዛውንት ገዳዮች ማንነት የተባለ ነገር ባይኖርም የብልጽግናው ሰዎች ግን ነፍሳቸውን ጽንፈኞች ነጠቋቸው በማለት ሕይወታቸውን ለፕሮፓጋንዳ መስሪያ ሲያውሏቸው ተስተውሏል። የሆነው ሆኖ ግን እኒህ አባትም በታጣቂዎች ተገድሏል። እነዚህ በጥቂቱ ተነሱ እንጂ በክልሉ ያልተነገረላቸው ግድያዎች ከ6 ወር ህጻናት ጨምሮ ድሮንን ጨምሮ ሲገደሉ አንድ ዓመት አልፏቸዋል። አቶ ጌታቸው ረዳ ምላሽ ሰጥቷል። ስኬታማ እስካልሆንኩ ድረስ ስልጣን ላይ መቆየት አለብኝ ብዬ አላምንም ብሏል። ትናንት የህወሓት ጉባኤ ሊቀመንበር አድርጎ የመረጣቸው ደብረጽዮን ገብረ ሚካኤል በአማርኛ መግለጫ የሰጡ ሲሆን የጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳ ደግሞ በእንግሊዝኛ ማብራሪያ ቀርቧል። የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል በጊዜያዊ አስተዳደሩ የህወሓት ሰዎች መመደብ አለባቸው፣ አቶ ጌታቸው ደግሞ ከህወሓት ተሰናብተዋል። ህወሓትን ወክሎ ነው የገባው። አሁን ህወሓትን መወከል አይችልም። በጉዳዩ ላይ ጊዜያዊ አስተዳደሩን ካቋቋሙ ወገኖች ጋር ውይይት ያስፈልጋል ማለታቸውን መዘገባችን ይታወሳል። አቶ ጌታቸው ረዳ በሁለት ጉዳዮች ላይ ነው ምላሽ የሰጡት። የመጀመሪያው ከተፈጠረው የፓርቲው ክፍፍልና የጉባኤ ውሳኔዎች ጋር የተያያዘው ሲሆን፣ ሁለተኛው ደግሞ የብልጽግናው መንግስት ባለስልጣናት ከሰጡት መግለጫ ጋር የተገናኘ ነው። አሁን በትግራይ ክልል በፓርቲ ውስጥ ያለው ነባራዊ ሁኔታ ስልጣኔን ተነጥቄያለሁ በሚል ቡድን ምክንያት የተፈጠረ የስልጣን ሽሚያ ነው ሲሉም ይገልጹታል። እኔን ጨምሮ የህወሓት ስራ አስፈጻሚ አባላት ስለ ቀጣይ የትግራይ ዕጣ ፈንታም የጠራ እቅድና አመለካከትን ከማቅረብ ይልቅ የግልና ጥቂት ቡድንን ፍላጎት ለማሳካት የሚደረግ ሩጫ ነው የሚስተዋለው ሲሉም ያክላሉ። ነገሩ ለስልጣን የሚደረግ ግብግብ ነው የሚለውን ለማስረዳትም በቅርቡ በተደረጉ ጉባኤ የህወሓት ጉባኤ የድርጅቱ ህገ ደንብ እድሜያቸው ከ65 ዓመት በላይ የሆናቸው ሰዎችን በማዕከላዊ ኮሚቴው እጩ አይሆኑም እያለም ማሻሻያ አድርገው እንዲካተቱ ተደርጓል ሲሉ ይጠቅሳሉ። ገና ከጅምሩ ነው የጊዜያዊ አስተዳደሩን ስራ ማደናቀፍ የተሞከረው የሚሉት አቶ ጌታቸው የህወሓት ስራ አስፈጻሚ ከጀርባ ሆኖ አስተዳደሩን መዘወር ነው የሚፈልገው ብለዋል። አሁንም የራሳቸውን አስተዳደር ማምጣታቸው አይቀርም፣ ነገር ግን ተቀባይነት አይኖረውም። አንድ ቡድን ስልጣኔን ተነጥቄያለሁ ብሎ ስለገለጸ ጊዜያዊ አስተዳደሩ ሊወስድ አይችልም በማለትም ሲያብራሩ ተሰምቷል። እኔ ስኬታማ እስካልሆንኩ ድረስ ግን ስልጣን ላይ የመቆየት ፍላጎት የለኝም የሚለውን በማከል
I wouldn't be surprised if they try to impose their version of administration, but that's absolutely unacceptable.
በመሰረታዊነት የፕሪቶሪያው የሰላም ስምምነት አፈጻጸምን በተመለከተም በመጪው ዓመት በተጠራው የአፍሪካ ህብረት ስብሰባ ላይ የሚወከለው ቡድን የትኛው ነው የሚለው ነው፣ በእኛ በኩል እኛን ነው የሚመለከተው ሲሉም ይጠቅሳሉ። ትናንት ሊቀመንበሩ ደብረጽዮን ገብረ ሚካኤል ህወሓት የስምምነቱ ፈራሚ እንደመሆኑም በጉባኤው መጠናቀቂያ የተያዘው አቋም ከሚመለከታቸው አካላት ጋር ለስምምነቱ አፈጻጸም በትብብር እንሰራለን በሚል መናገራቸውም አይዘነጋም። አሁን በፓርቲው ውስጥ ያለው መከፋፈል በስምምነቱ አፈጻጸም ላይ ተጽዕኖ ይኖረዋል የሚል እምነት እንደሌላቸው የሚገልጹት አቶ ጌታቸው ደግሞ ካለውም ወደፊት የሚታይ ሆኖ በአሁኑ ወቅት ግን በፌዴራል መንግስቱም ይሁን በሌሎች አካላት በኩል እግር የመጎተት አዝማሚያ ነው ያለው። ዛሬም ድረስ በሸራ የሚኖሩ በበርካታ ሺዎች የሚቆጠሩ ተፈናቃዮችና ያልተመለሱ ግዛቶች መኖራቸውን ማስታወስ ያስፈልጋል ሲሉም አንስቷል። ሌላኛው አቶ ጌታቸው ረዳ ምላሽ የሰጡበት ጉዳይ የህወሓት 14ተኛ ጉባኤ መጀመርን አስመልክቶ የኮሚኒኬሽን ሚኒስትሩ ለገሰ ቱሉ ያስተላለፉትን ጦርነት ቀስቃሽ መልእክት የተመለከተው ነው።
Statements, such unfortunate statements by some officials in the federal government should be condemned.
አቶ ጌታቸው ይህን የለገሰ ቱሉን መልእክትን ጨምሮ የሌሎችም የባለስልጣናትን መልእክትን ኃላፊነት የጎደላቸውና መወገዝ ያለባቸው በማለት ከገለጹ በኋላም የህወሓት ጉባኤ ለዛውም የአንድ ድርጅት ቡድን ስብሰባን የጦርነት ቅስቀሳ አድርጎ ማቅረብ ተቀባይነት የሌለው ተግባር ነው ሲሉ ጠቅሰዋል። ተፈናቃዮችን የማስመለስ ተግባር በራያና ጸለምቲ ጥሩ ጅማሮ ያለው ነው፣ ግን ብዙ ጉድለት አለበት። በቀጣይነትም በምዕራብ ትግራይ ከነዚህ አካባቢዎች ልምድ በመውሰድ የማስመለስ ስራው ይጀመራል ሲሉም ተሰምቷል።
የብልጽግናው መንግስት የኦሮሞ ነጻነት ሰራዊት ሰዎችን አግቶ ለአልሻባብ አሳልፎ ሰጥቷል ሲል ከሰሰም። አገዛዙ ይህን ያለው ኦላ ጠቅላይ ሚኒስትር አብይ አህመድን በድንበር ተሻጋሪ ጥቃት ከወነጀለ በኋላ ነው። በቅርቡ ኢትዮጵያና ኬንያን በሚያዋስኑ የድንበር አካባቢዎች በተለይም እንደ ሞያሌና ማርሳቤት ባሉ ቀጠናዎች ተደጋጋሚ ጥቃቶች ስለመፈጸማቸው ሲገለጽ ቆይቷል። ሁለት የደቡብ ኮሪያ ዜግነት ያላቸው ዜጎች መጥፋታቸውን ተከትሎም የመጨረሻ ስልክ ሲግናሉ ኢትዮጵያ ድንበር ላይ እንደሚያመላክትም የኬንያ ባለስልጣናት አሳውቀው ነበር። ይህንን ተከትሎም የኬንያ የመረጃና ደህንነት ሰዎች ወደ ኢትዮጵያ ማቅናታቸው ታውቋል። የብልጽግናው መንግስትም የኦሮሞ ነጻነት ሰራዊት ከአልሻባብ ጋር ቀጥታ ግንኙነት አለው ሲል ሪፖርቱን አቅርቧል። በቅርቡ በሰሜናዊ ኬንያ ውስጥ ሁለት የኮሪያ ዜጎችን በማገት ለአልሻባብ አሳልፎ እንደሰጠም የኢትዮጵያና የኬንያ የመረጃና ደህንነት ኃላፊዎች ትናንት አዲስ አበባ ውስጥ ባካሄዱት ስብሰባ ላይ መገለጹ ምን የተሰማው። የሁለቱ ሀገራት የተቋማቱ ኃላፊዎችን በድንበር አካባቢና ኬንያ ውስጥ በሚንቀሳቀሰው ታጣቂ ቡድን ላይ ዘመቻ ስለመጀመራቸው ገልጿል። በማርሳቤት ግዛት በተለይም በኬንያው ሞያሌ አካባቢ ከኢትዮጵያ የሚነሱ ታጣቂዎች ሰላማዊ ዜጎችን እየገደሉ ነው የሚሉት የኬንያ ባለስልጣናት ናቸው። በድንበር አካባቢ የኮንትሮባንድ፣ ህገወጥ የጦር መሳሪያ ዝውውር፣ የህገወጥ ማዕድን ማውጣት ድርጊቶች መበራከታቸውም እንዲሁ። በሁለቱ ሀገራት ድንበር አካባቢ ከተፈጸሙ ጥቃቶች ጋር በተያያዘም የኦሮሞ ነጻነት ሰራዊት ከቀናት በፊት መግለጫ አውጥቶ የነበረ ሲሆን የአራት ኪሎን መንግስት በድንበር ተሻጋሪ ጥቃቶች የሚወነጅልም ነበር። የቀጠናው ሀገራትን ማተራመስና አለመረጋጋት ዋነኛ ተዋናዩ አራት ኪሎ ያለው አምባገነን ነው ይላል ያወጣው መግለጫ። የአራት ኪሎ አምባገነን መንግስት ሲል የጠራው አገዛዙን በአፍሪካ ቀንድ አለመረጋጋት እንዲመጣ አድርጓል ሲል የጠቀሰው ኦላም ለሰሞንኛዎቹ የድንበር ላይ ጥቃቶችም በቀዳሚ ፈጻሚነት የብልጽግናው መንግስትን ተጠያቂ ያደርጋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በ4 ዓመታት ውስጥ በራሱ ዜጎች ላይ ጥቃትን ለመክፈት የውጭ ኃይል የጋበዘም፣ የሀገሪቱን ሉዓላዊነትም ለሌሎች ኃይሎች እንዲወሩት አሳልፎ የሰጠ ነው በሚል ነበር በመግለጫው ላይ ያነሳው። የኤርትራው ፕሬዝደንት ኢሳያስ አፈወርቂ ስልጣን እንዲለቁ የጠየቁት ሚኒስትር ከዚህ ዓለም በሞት ተለዩም። የኤርትራው ፕሬዝደንት ኢሳያስ አፈወርቂን ከስልጣን መልቀቅ አለባቸው በሚል በግልጽ የለቀቁት የቀድሞ የገንዘብ ሚኒስትር ብርሃነ አብርሃ በእስር ቤት ማረፋቸውን ቢቢሲ ዘግቧል። የቀድሞ ሚኒስትር ከ5 ዓመታት በፊት በኤርትራ የጸጥታ ኃይሎች በቁጥጥር ስር ከዋሉ ጀምሮም ስፍራው በማይታወቅ እስር ቤት ሲማቀቁ ቆይቷል። ብርሃነ የኤርትራ መንግስት የምጣኔ ሀብት በተለይም በማዕድን ቁፋሮ ገቢው የሚታዩ ግልጽ ያልሆነ አሰራርን በጥብቅ የተቹ በሁለት ቅጽ የተከፈለ መጽሐፍቶችን በውጭ ሀገር ማሳተማቸውን ተከትሎ ነበር በኤርትራ የደህንነት ኃይሎች በቁጥጥር ስር የዋሉት። ሆኖም በእነዚህ በርካታ ዓመታት የእስር ቆይታቸው ፍርድ ቤት አልቀረቡም፣ ክስም አልተመሰረተባቸውም። ብርሃነ በመጽሐፎቻቸው በሀገሪቱ የዲሞክራሲ ስርዓት ትግበራ እንዲጀመርና የኤርትራ ብሔራዊ ምክር ቤት ወይም ፓርላማ ለስብሰባ እንዲቀመጥ ጥሪም አቅርቧል። የቀድሞው የገንዘብ ሚኒስትር ለኤርትራው ፕሬዝደንት ኢሳያስ አፈወርቂና ለኤርትራ ሕዝብ የተላከ እንደሆነ በተገለጸ የድምጽ መልእክታቸው በህይወት የተረፉትን የብሔራዊ ምክር ቤት አባላትን ሰብስበው ፕሬዝደንቱ ስልጣን በሰላም እንዲለቁና ስለ ሀገሪቱ ያለፈውና በወቅቱ ስለነበረው ሁኔታ በግልጽ መድረክ ውይይት እንዲደረግ ጠይቀውም ነበር። በአውሮፓውያኑ 2011 G50 ተብለው የሚጠሩ ከፍተኛ ባለስልጣናት ቡድን ለኤርትራ ፕሬዝደንት ተመሳሳይ ጥያቄ አቅርበው እንደነበርም ይታወሳል። ኤርትራ ከ27 ዓመታት በፊት ያጸደቀችው ህገ መንግስት ቢኖራትም እስካሁን ተግባራዊ አልሆነም። የኤርትራ ፓርላማም ከአውሮፓውያኑ 2002 ጀምሮ ለስብሰባ ተቀምጦ አያውቅም። በፕሬዝደንት ኢሳያስ የሚመራው ገዢው ድርጅት ህዝባዊ ግንባር ለዲሞክራሲና ለፍትህ ፓርቲ ህግደፍ ሶስተኛው ጉባኤውን ያካሄደውም ከ3 አስርት ዓመታት በፊት ነው። በተጨማሪም የሀገሪቱ ሚኒስትሮች ምክር ቤት ለመጨረሻ ጊዜ ስብሰባ ያካሄደው በአውሮፓውያኑ 2011 ነው። በኤርትራ አሁን እስር ቤት ውስጥ ያረፉት አቶ ብርሃንም ከአውሮፓውያኑ 2001 እስከ 2012 የኤርትራ የገንዘብ ሚኒስተር ሆነው ያገለገሉ ሲሆን የቢሻ ማዕድን ኩባንያ የገቢ ሪፖርት ላይ ግልጽነት የጎደለው አሰራር እንዳለና ተጠያቂነት እንዲሰፍን ጥያቄ በማንሳታቸው የተነሳ ከኃላፊነታቸው ተነስተው ቆይቷል። ከብርሃን አብርሃ አራት ልጆች አንዱ የሆነው ኤፍሬም ከ4 ዓመታት በፊት ከቢቢሲ ጋር ባደረገው ቆይታ መከራው ለሳቸው ብቻ ሳይሆን ለቤተሰቦቻቸውና ለጓደኞቻቸው ጭምር ተርፏል ብሎ ነበር። አባቴን ሁልጊዜ አስታውሰዋለሁ፣ ነገር ግን የት እንዳለ እንኳን አላውቅም፣ በህይወት ይኑር ወይንም አይኑር አላቅም ሲልም ነበር በወቅቱ የገለጸው። አክሎም በእኔ በወንድሞቼና በአፍሪካዊ እናቴ ላይ የደረሰው ሀዘንን መግለጽ አልችልም፣ የአባቴ መታሰር ለእኔ የማያቋርጥ ህመም ነው ሲል አስረድቶም ነበር። በአሜሪካ ሀገር ነዋሪ የሆነው ኤፍሬም እሱ ራሱ በኤርትራ በተለያዩ እስር ቤቶች ለ6 ወራት መታሰሩንም ያስታውሳል። እንደ እድል ሆኖ ከእስር ቤት ከወጣ በኋላ በድብቅ ጠፍቶ ስቃይ በሞላበት ረጅም ጉዞ ከኤርትራ መውጣቱንም መናገሩ አይዘነጋም። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሆንላችሁ።